ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቻችን እንዴት ናችሁልኝ? እንግዲህ እንደምትመለከቱት በአሁኑ ሰዓት የምንገኘው እዚህ ወሎ ውስጥ ነው። በተለይ ደግሞ ፋጅ የሚባለው ቦታ ላይ ተገኝተናል። ከዚህ ቀደም በአሜሪካን ሀገር የሚኖሩ የሳንዲያጎ ኢትዮጵያውያን ማህበርና እንዲሁም ደግሞ በኮሎራዶ የሚኖሩ የሰበታና አካባቢዋ ዲያስፖራ ማህበረሰብ አባላት በጋራ የሰጡንን ድጋፍና እርዳታ ይዘን መተን መርሳ፣ ሊብሶ እንዲሁም ጊራና አካባቢ ላይ አድርሰን ነበር። አሁን ደግሞ ፋጂ ያልደረሰም የሚል መረጃ ነበረ። በዛ መሰረት በዛሬው ዕለት ከጀርባ በምታዩት አይነት መልኩ ጉዞ 12 ሰብአዊነት በተግባር ብለው የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት፣ ዛዊያ ቴሌቪዥን እንዲሁም ደግሞ ተዓውን እድርና የፍልውሃ ተውፊቅ መስጂድ በጋራ አስተባብረው ከዋሽንግተን የመጡ፣ ቫንኮቨርና እንዲሁም ሌላ አንድ state የመጣ ድጋፍ በአሁኑ ሰዓት ከግማሽ ሚሊዮን ብር በላይ የሚገመት ድጋፍ እየወረደ ይገኛል። እዚህ የተለያዩ ቀበሌዎች ይገኛሉ ፋጄ ውስጥ። ለነዛ ቀበሌዎች እንግዲህ የማከፋፈሉ ስራ በቀጥታ ተጀምሯል። በዚህ መሰረት እንግዲህ እንደምታዩት ዱቄቶቹን የማውረድ ስራዎችን እየተከናወነ ይገኛል። ይህንን ቪዲዮ ወደ እናንተ እናደርሳለን። አብራችሁን ቆዩ። ተመልካቾቻችን፣ እንደምትመለከቱት እዚህ የዱቄት የማውረድ ስራውን ወጣቶች በተለይ ከአዲስ አበባ የሚመጡት የፍልውሃ ተውፊቅ መስጂድ ኮሚቴዎችም ጭምር እንግዲህ እያወረዱ እየደረደሩ ይገኛሉ። በቀበሌ በቀበሌ ማህበረሰቡን ከፋፍሎ እንግዲህ የባሰባቸውን የመጣውን ያክል የሚመጥን እንግዲህ የባሰባቸው ሰዎች ተመርጠው የሚሰጥበት ሁኔታ ነው ያለው። በዚህ አይነት መልኩ እያወረዱት ይገኛሉ። ለምሳሌ ያክል አሁን እየወረደ የሚገኘው የቀበሌ 16 የሚባለው እዚህ ፋጄ ላይ የሚገኝ ነው። የእነሱን ነው እንግዲህ እያወረዱ እየደረደሩ እያመቻቹ ያሉት። ለ500 አባወራ መድረስ የሚችል ነው። እዚህ እንደምታዩት ቀበሌ 16 ለ500 ሰዎች ማለት ነው። ወደ የተከበራችሁ ተመልካቾቻችን፣ እንግዲህ እንደምታዩት ይሄ ጦርነት በርካቶችን አፈናቅሏል፣ በርካቶችን ቤት አልባ አድርጓል። በርካቶችንም እንግዲህ እስከ መጨረሻው ወደ አኺራ እንዲሄዱ ወይም ደግሞ ህይወታቸውን እንዲገብሩ ተደርጎበታል። ከዚህም ውስጥ ደግሞ እንግዲህ ህይወታቸው ተርፋ ያሉት ደግሞ የሚበሉት፣ የሚጠጡት፣ የሚቀምሱት ሳይኖር ቀርቶ በርካቶች ለጉዳት እየተዳረጉ ይገኛሉ። በዚህም መሰረት ሰብአዊነት በተግባር በዛሬው ዕለት እዚህ ፋጄ ድጋፉን ለማድረግ ተከስቷል። ከኋላ እንደምትመለከቱት ቀደም ብለው ቦታቸውን ከያዙት ወይም ደግሞ ድጋፉ ሊወስዱ ከተዘጋጁት በተጨማሪ ሌላ በርካታ የማህበረሰብ ክፍሎች ወደ የሚሰጥበት ሜዳ እየመጡ ይገኛሉ። ይህ ማለት እንግዲህ በዛሬው ዕለት የሰብአዊነት በተግባር የአዲስ አበባ እስልምና ጉዳዮች ምክር ቤት ይዞት የመጣው በተለይ ከዛዊያ ቴሌቪዥን፣ ኸይር ፈላጊ እንዲሁም ተዓውንና ፍልውሃ ተውፊቅ መስጂድ በጋራ ይዞት የመጡት ከ1600 አባወራ በላይ ማስተናገድ አይችልም። ይሄ በጣም ትንሽ ነው። ህዝቡ፣ ማህበረሰቡ ሙሉ በሙሉ በሚባል ደረጃ ለጉዳት የተዳረገበት፣ ምንም አይነት ሰብአዊ ድጋፍ ሳያገኝ ለወራት የቆየበት ሁኔታ ነው ያለው። በዚህም መሰረት እንግዲህ እዚህ ፋጄ ከሚገኙ የተለያዩ አዋሳኝ ቀበሌዎች እዚህ ሜዳ ላይ እየተሰበሰቡ ይገኛሉ። በርካቶች ይህንን ድጋፍ ሲወስዱ ምናልባትም ከአንድ ወር የበለጠ ጊዜ ሊቆዩ የሚችሉበትም ሁኔታ የለም። ስለዚህ ተመልካቾቻችን፣ እንደ መልእክትም ይህንን የምናስተላልፈው ሁላችንም በሚባል ደረጃ እነዚህን ሰዎች ስለ መልሶ ማቋቋም፣ ወደ ነበሩበት ቀዬ ተመልሰው ደግሞ እንደ ቀድሞ ሰርተው ራሳቸው የሚያስተዳድሩበት፣ ራሳቸው የሚያኖሩበት ሁኔታ እንዲመቻች ግድ ይለናል እና እንደምትመለከቱት በርካታ የማህበረሰብ ክፍሎች፣ በርካታ ወገኖቻችን ናቸው እየተመሙ የሚገኙት።
እጅግ በጣም ልብ ይሰብራል። እጅግ በጣም ያሳዝናል። በርካቶች መጎዳታቸውም እንግዲህ ምስክሩ ይሄ ነው። ጦርነት አይምጣ ነው። ሲመጣ እንዲህ አይነት ውድመቶችን እንግዲህ አስከትሎ ይሄዳል። እንደምታዩት በእነዚህ ሰንሰለታማ ተራራዎች ላይ ለበርካታ ጊዜያቶች የቆየ ውጊያን ያደረጉ ጀግኖችም እዚህ ውስጥ ይገኛሉ። የነዚህ ጀግና ቤተሰቦችም የተሰዉ ቤተሰቦችም እንግዲህ እዚህ ይገኛሉ። ለነዚህ ሁሉ እንግዲህ አቅም የቻለን ሁሉ ድጋፍ ለማድረግ ቢሰባሰብም ገና የመጣው እርዳታና የማህበረሰቡ ብዛት የተመጣጠነ አይደለም። ለዚህም ነው ሁላችንም የበኩላችንን አስተዋጽኦ እናድርግ፣ እነዚህን ወገኖቻችን ለሀገር ሲሉ የከፈሉትን መስዋዕትነት ክብር ሰጥተን ቢያንስ በህይወት የቀሩትን በምግብና በረሃብ እንዳይሞቱ የበኩላችንን ድጋፍ ማድረግ ግድ የሚለን ሰብአዊነት በተግባር እንደምታዩት ነው። በርካቶች እናቶች፣ በተለይ በእድሜ የገፉ እናቶች፣ ወጣቶች፣ ልጆች እዚህ ቦታ ላይ እየተመሙ ነው። እስካሁን ገና እየመጡ ነው ያሉት። ከፋጄ እንግዲህ ጫካ ሆነን ነው ይሄንን ፕሮግራም ወደ እናንተ እያደረስን የምንገኘው። እንደሚታወቀው የወሎ ህዝብ ደግ ህዝብ፣ ፍቅር ህዝብ ነው። የመቻቻል የአብሮነት ተምሳሌት የሆነ ህዝብ ነው። ነገር ግን በዚህ በወራሪው ኃይል በተከፈተባቸው ጦርነት አማካኝነት ብዙ ሀብት ንብረታቸውን አጥቷል። በርካታ ቤቶችም ወድመዋል። ብዙዎች ህይወታቸውን አጥተዋል። ይህ ለሀገር ሲባል የተከፈለ ነው። ባለሽርጣሞቹ ጀግኖች ሀገራችንን አናስደፍርም ብለው የተዋደቁባትም ምድር ናት ፋጄ። ይህ ሰብአዊነት በተግባር የተሰኘው መርሃ ግብር አሁንም ገና ምንም እንዳልተነካ በርካታ ማህበረሰባችን ክፍል እኛን እንደሚጠብቅ ማሳያ ነው። በርካቶች ገና እየመጡ ይገኛሉ። ቀደም ሲል እንዳልኳችሁ ይዘነው የመጣ ነው ምናልባትም ከ1600 ሰዎች በላይ መሸፈን ማይችል ነው። ይህም ማለት በ25 ኪሎ ግራም 1600 ከረጢት ማለት ነው። ይህ ደግሞ ለምን ያክል ጊዜ ያቆያቸዋል የሚለውም ሌላ አሳሳቢ ጉዳይ ነው። ውድና የተከበራችሁ ተመልካቾቻችን እንግዲህ ልገሳው ቀጥሏል። በአሁኑ ሰዓት እየተሰጠ ያለው እንግዲህ በጣም በርካታ ማህበረሰብ ከመሆኑ የተነሳ ከሚመለከታቸው ኮሚቴ አባላት ጋር ሹራ በማድረግ እንግዲህ አሁን ውይይት በማድረግ በጦርነቱ ምክንያት በቅድሚያ ባሎቻቸውን ያጡ ወይንም ደግሞ ከቤተሰብ አካላቸው አስተዳዳሪ የነበረው አካል ከቤተሰብ የሞተበት ሰው ቅድሚያ ተሰጥቶት በእንደዚህ አይነት መልኩ ሲሰጥ ነበር። በማስከተል ደግሞ ቁስለኛ ቤት እንግዲህ በህይወት አላህ አትርፎት፣ ነገር ግን በዚህ ጦርነት ምክንያት ቁስለኛ የሆነ ቤቱ ያለ ሰው ቅድሚያ ተሰጠ። ከዛም በማስከተል ደግሞ ቤት ንብረቱ የተቃጠለበት ሰው በተመሳሳይ መልኩ በቅደም ተከተል እንግዲህ በእንደዚህ አይነት መልኩ የተሰጠ ነው። የቀረውን ደግሞ አቅመ ደካሞችን፣ አዛውንቶችን ቅድሚያ በማድረግ ነው። እንደምትመለከቱት በርካታ ወጣቶችም ተሰልፈዋል። ትልቅ ወጣቶች የተሰለፉበት ምክንያት ምንድን ነው? በርካታ ወይም ትላልቅ የሆኑ ባልቴቶች፣ እናቶች፣ አባቶች እዚህ መምጣት ያልቻሉ ካሉ እነሱን ተወክሎ ከቤተሰብ አንድ ተወካይ መጥቶ ይወስዳልና በእንደዚህ አይነት መልኩ እየወሰዱ ይገኛሉ። እንግዲህ እንደምታዩት አንዳንድ አዛውንቶች ይገኛሉ። ያው ለእነሱ ደግሞ እየተወከሉ እየወሰዱላቸው ይገኛል። በእንደዚህ አይነት መልኩ እንግዲህ የእሳቸውን አሁን ለምሳሌ እቺ ወጣት ብትሆንም እየወሰደችላቸው ነው። በጉዳት ደርሶባቸው መምጣት ያልቻሉትንም በእንደዚህ አይነት መልኩ እየወሰዱላቸው ነው። እንዳልኳችሁ 1600 ከረጢት ነው አሁን ይዘን የመጣ ነው። እዚህ የምታዩት ሰው ብዛት ግን ከዛ በላይ ነው። በጣም ብዙ ሰው ነው ያለው። ወላሂ እንግዲህ ምን ማድረግ እንደምንችል አላቅም። በእንደዚህ አይነት መልኩ የማከፋፈል ስራው እየተሰራ ነው። በሶስት ቀበሌዎች ነው በአሁን ሰዓት እዚሁ ፋጄ ሆኖ ግን ሶስት ቀበሌዎች አሉ። ቀበሌ 17፣ ቀበሌ 16 እና ቀበሌ 31 የሚባሉ አሉ። በእንደዚህ አይነት መልኩ ነው እዚህ ጋር የምታዩት ለቀበሌ 17ቶች 17 ነው ይሄ አይደለ? ለቀበሌ 17ቶች በእንደዚህ አይነት መልኩ እየተሰጠ ይገኛል። ተራቸውን ደግሞ ወረፋቸውን እዚህ ጋር በምታዩት መልኩ ስማቸው እየተጠራ እየሄደ እየወሰዱ ይገኛሉ ማለት ነው። የቀበሌው ወይም ደግሞ እዚህ አካባቢ ያለ እኛም ይሄንን ቆመን እየታዘብን ያለ ነው። ምክንያቱም ሌሎች እርዳታ ድርጅቶች ወይንም ደግሞ የተለያዩ አካላት እንደሚያደርጉት መጋዘን አስረክቦ ወይም ለመንግስት ሰጥቶ መሄድ ሳይሆን እዚሁ የተጎዱት ሰዎች ራሳቸው ሲቀበሉ አይተን ነው የምንሄደው ብለን እስካሁን እዚሁ ነው ያለነው። እንግዲህ አልሐምዱሊላህ ስም እየተጠራ ስርዓት ባለው መልኩ ተቀምጠው በእንደዚህ አይነት መልኩ ይዘን የመጣነውን እየወሰዱ ነው። እንደምታዩት የሰው ብዛትና የመጣው የሚመጣጠን አይደለም። የተመዘገበ ሰው ብቻ፣ እሱም እንግዲህ ቅድም ባልኳችሁ ቅደም ተከተል ቤተሰቦቻቸው የሞቱባቸው፣ ቤት የተቃጠለባቸው፣ ቁስለኞች ካሉ እየተባለ እንግዲህ እንዲሁም አቅመ ደካሞች እየተመረጠ ነው እንጂ ለሁሉም ለቀበሌዎቹ ነዋሪዎች ማዳረስ የሚቻል አይደለም። ይዘን የመጣ ነው እዚህ ግባ የሚባል አይደለም። ነገር ግን ያው የተወሰነውን ያክል ማድረስ ስላለብን ነው። በምታዩት አይነት መልኩ እንግዲህ እየተሰጠ ይገኛል። አሁንም ይሄ ርብርባችን ይቀጥላል። ገና መልሶ የማቋቋም ያስፈልጋል። አሁን የሚሰጠው አንድ ከረጢት ብዙ ጊዜ የሚቆይ አይደለም። ተመልሶ አሁንም እንግዲህ ዳግም ሌላ ነገር የሚፈለግበት ሁኔታ ስለሆነ ሁላችሁም የበኩላችሁን አስተዋጽኦ እንድታደርጉ በዚሁ አጋጣሚ ጥሬን አስተላልፋለሁኝ። በምታዩት አይነት መልኩ ነው። በጣም ለም የሆነ ቦታ ነው። ሰርቶ መለወጥ፣ ራሳቸውን ማስተዳደር ይችላሉ። ነገር ግን ጦርነቱ ባመጣባቸው ጣጣ ምክንያት ነው እንግዲህ በእንደዚህ አይነት መልኩ እንደምታዩት። የተከበራችሁ ተመልካቾቻችን፣ አሁን ደግሞ እዚህ ጋር የምናየው ደግሞ የቀበሌ 31 ነው። ቀበሌ 31ዎች እየወሰዱ ይገኛሉ። በእንደዚህ አይነት መልኩ ቀበሌ 31ዎች በእንደዚህ አይነት መልኩ እዚህ ጋር ኮታቸው ለብቻ ቀበሌ 31 እዚህ ጋር 16 አለ። ማዶ ደግሞ የምናየው እንግዲህ ቀበሌ 17 ቀደም ሲል ያሳየኋችሁ ነው። የቀበሌ 31 ሰዎችም እንግዲህ እዚህ ተራቸውን እየጠበቁ ይገኛሉ። ስማቸው ሲጠራ እንደምታዩት እዚህ ጋር ይገኛሉ። ስማቸው ሲጠራ ከዚህ እየሄዱ ነው የሚወስዱት ማለት ነው። ተመልካቾቻችን፣ ቀደም ሲል እንዳልኳችሁ እንግዲህ እነዚህ የቀበሌ 31 ተረኞች ናቸው። እንግዲህ በተራ እየተሰለፉ ሁሉም የተዘጋጀውን የሚወስድበት ሁኔታ ነው ያለው። በጣም እንግዲህ አቅመ ደካሞች አሉ። መካከል ላይ የምታዩቸው ወጣቶች ቀደም ሲል እንዳልኳችሁ በተወካይነትም መምጣት ላልቻሉ ሰዎችም እየወሰዱ ወይም ደግሞ ከቤተሰብ አካል አንድ የሆኑ ናቸው። ቤተሰቡ ጉዳት የደረሰበት ሆኖ ማለት ነው። ያው እንደዚህ አይነት መልኩ እየተሰጣቸው ይገኛል። ያው ሁሌም በዚህ ስራ ላይ የምታውቁት ወንድማችን ኡስማን አላህ ኸይር ጀዛውን ይክፈለው። ዛሬም እዚህ ድረስ እየተሯሯጠ ለዚህ ማህበረሰብ ድጋፍ ይደርስ ዘንድ የበኩሉን አስተዋጽኦ እያደረገ ይገኛል። እንግዲህ የቀበሌ 31 ስማቸው የተጠራ ወይም የተመዘገቡ ቀደም ሲል ባልኩት መስፈርት የተቀመጡ ተራ በተራ በእንደዚህ አይነት መልኩ እየወሰዱ ይገኛሉ። እንግዲህ በጣም ትንሽ ነው የመጣው እንዳልኳችሁ፣ ብዙ ሰው ማዳረስ የሚቻል አይደለም። 1600 ማለት አንድ ቀበሌ ራሱ ያለው ሰው ብዛት ጋር የሚመጣጠን አይደለም። ያው ይሄኛው እንግዲህ በጣም ዋጋ ሲከፍሉ የነበሩ፣ በጣም ሲዋጉ የነበሩ ሚሊሻዎችም ጭምር ያሉበት ነው። በዚህ ሂደት ውስጥ አካላቸው የጎደለ፣ ሕይወታቸው ያለፈ በርካቶች ናቸው። እነዚህም እንግዲህ የሚገባውን ያክል ለመስጠት ጥረት ላይ ነው። የተከበራችሁ ተመልካቾቻችን፣ በፋጄ ተገኝተን እንግዲህ ወደ እናንተ ስናደርስ የነበረው ፕሮግራም ይሄንን ይመስላል። ቀደም ሲል ባልኳችሁ መሰረት በቅደም ተከተል እየሄደ ነው። ለሚመለከታቸው አካላቶች እንግዲህ አማናውንም እዚህ ላሉት አስተባባሪዎቻችን ሰጥተን ሰውም ራሱ ቆሞ እየወሰደ ይገኛል። ይቀጥላል። በርካታ ጥያቄዎች እየመጡ ይገኛሉ። ከእናንተም ወደ ሀራ፣ ወደ ራያ ቆቦ እንዲሁም መሰል ቦታዎች ለምን አልሰጣችሁም? ይሄ ደግሞ የእናንተው ርብርብ ነው የሚጠይቀውና የበኩላችሁን ድጋፍ ስታደርጉ እኛ እዚህ ድረስ ይዘን ለመምጣት ዝግጁ ነን። ሁላችሁም የአቅማችሁን ይዛችሁ ወደ አዲስ አበባ ተውፊቅ ፍልውሃ መስጂድ መምጣት ትችላላችሁ። እኛ ደግሞ እናንተ የሰጣችሁንን እያንዳንዱን አማና እዚህ ላለው ለሚመለከተው አካል በትክክል እናስረክባለን ማለት ነው። አላህ ከእናንተ ጋር ይሁን። እናመሰግናለን አብራችሁን ስለቆያችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።